ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በቦረና ኦሮሞና በኮንሶ ብሔረሰብ ገዳዎች መካከል በኮንሶ አርዳ ጂላ ሲካሄድ የቆየው ባህላዊ የጉርጉራ ነቃ ሂደት መጠናቀቁ ተገለጸ። በገዳ ስርዓት በጉርጉራ ነቃ በገዳ መሪዎች ከሚመሩት በ8ኛው ዓመት መጨረሻ ላይ ከሚደረጉት ጉዞዎች አንዱ ነው። ለ3 ቀናት የዘለቀው የልዑካን ቡድን በኮንሶ ሕዝብ ደማቅ አቀባበል ተደርጎለታል ብሏል የቡድኑ መሪ ቡሌ ዳላ። የኮንሶ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ሰራዊት ድባባው ለዘመናት የቆየው ጠንካራ የሁለቱ ሕዝቦች ግንኙነት አጠናክሮ ለማስቀጠል በጋራ እንሰራለን ብሏል። በምዕራብ አርሲ ዞን ዶዶላ ወረዳ የመልካ ሆራ ኢሬቻ በዓል ተከበረ። የዶዶላ መልካ ሆራ ኢሬቻ በዓል በዛሬው ዕለት የሀገር ሽማግሌዎች፣ ሀደ ሲቄዎች፣ ቀሬና ቄሮች በተገኙበት በደማቅ ሁኔታ ተከብሯል። የበዓሉ አከባበር በባህላዊ ጭፈራዎች ጨምሮ በተለያዩ ፕሮግራሞች ደምቋል። በተመሳሳይ በምዕራብ ሸዋ ዞን ግንጪ ወረዳ የመልካ አዋሽ ኢሬቻ በዓል በደማቅ ሁኔታ ተከበረ። በአከባበሩ ላይ አያሌ ሰዎች በባህላዊ አልባሳት አግጠው ተገኝተዋል። የመልካ አዋሽ ኢሬቻ በየዓመቱ በኢትዮጵያ አቆጣጠር መስከረም 18 የሚከበር ሲሆን በአካባቢው በተለያዩ መልካዎች የኢሬቻ ስነ ስርዓት የሚቀጥል ይሆናል። ከኢሬቻ ሳንወጣ በአውስትራሊያ ሲድኒ የሚኖረው የኦሮሞ ማህበረሰብ የኢሬቻን በዓል አከበረ። የሲድኒ የኦሮሞ ማህበረሰብ ትናንት በመልካ ሲድኒ ኦሎምፒክ ኢሬቻን በዓል ለ14ተኛ ጊዜ አክብሯል። የሲድኒ ኦሮሞ ማህበረሰብ ማህበር ሊቀመንበር አቶ ደረጀ ጎበና የሲድኒ ኦሮሞ ማህበረሰብ በየዓመቱ ወደ ወንዝ ወርዶ ኢሬቻን በዓል በማክበር የበዓሉን አከባበር ለመጪው ትውልድ እያስተማረ ነው ብሏል። በሌላ ዜና በአምቦ ከተማ አርቲስት ሀጫሉ ሁንዴሳ በሕይወት በነበረ ወቅት ያከናወናቸው ታላላቅ ስራዎችን ለመዘከርና ለማክበር የሀጫሉ ሚጅራ መስቀላ ማስታወሻ ተካሄደ። በአምቦና አካባቢዋ የሚገኙ ነዋሪዎች፣ የሀገር ሽማግሌዎች፣ አርቲስቶች፣ ወጣቶችና የሀጫሉ ወዳጆች በዝግጅቱ ላይ ተገኝተዋል። የሀጫሉ ሚጅራ መስቀላ ማስታወሻ ፕሮግራም በየዓመቱ መስከረም 18 ቀን አነስተኛ የኑሮ ደረጃ ያላቸውን ሰዎች በመርዳትና በሌሎች ተምሳሌታዊ ፕሮግራሞች የሚከበር ሲሆን የአርቲስት ሃጫሉ ሁንዴሳን በጎ ስራ ለማስቀጠል ያለመ መሆኑ ተገልጿል። በዘንድሮ ዝግጅት ላይ 2000 ሰዎች የተሳተፉበት የ6 ኪሎ ሜትር የጎዳና ላይ የሩጫ ውድድር ተካሂዷል። እንዲሁም ከ200 በላይ ለሆኑ ወላጅ አልባ ህጻናት የተለያዩ ስጦታዎች ተበርክቶላቸዋል። በመጨረሻ ዜና ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የመግባቢያ ስምምነት በሶማሊያ ውስጥ ያለውን ተጨባጭ የፖለቲካ ሁኔታ ከግምት ውስጥ ያስገባና በቀጠናው የተሳሰረ እድገት እና ብልጽግና ለማምጣት ያለመ ነው ሲሉ የኢትዮጵያ ውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴ ገለጹ። የውጭ ጉዳይ ሚኒስቴሩ በኒውዮርክ እየተካሄደ በሚገኘው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ንግግር አድርገዋል። ተጨማሪ ዘገባ አለን። በንግግራቸውም ኢትዮጵያ ለዓለም ሰላምና ደህንነት ያላትን ቁርጠኝነትና የባለብዙ ወገን ግንኙነት መርሆችን አክብራ የምትጓዝ መሆኗን ገልጸዋል። አክለውም የተባበሩት መንግስታት ድርጅት በአሁኑ ወቅት በርካታ ፈተናዎች እያጋጠሙት እንደሚገኝ አስታውሰው እነዚህ ችግሮችን ለመፍታት ወደ የቀደመ የባለብዙ ወገን ግንኙነት መርሆች መመለስና አባል ሀገራቱ በመካከላቸው ያለውን የትብብር መንፈስ ማጠናከር እንደሚገባ ተናግረዋል። የጦር መሳሪያ አሽቅድድም፣ አስከፊ ድህነት፣ ኢፍትሐዊነት፣ የአየር ንብረት ለውጥና ዘላቂ የልማት ግቦችን ለማሳካት የገጠሙ መሰናክሎችን የተመድና አባል ሀገራቱን ትኩረት የሚሹ መሆናቸውን ሚኒስቴሩ በንግግራቸው አስታውሰዋል። አገሪቱ ወደ ሙሉ የኢኮኖሚ ማሻሻያ ትግበራ መግባቷ የጠቅላይ ሚኒስትር አብይ አህመድ ኢኒሼቲቭ በመሆኑ የአረንጓዴ አሻራ ትግበራ አገሪቱ የደን ሽፋን ከ3% ወደ 24% ከፍ ማለቱንና ይህም የአየር ንብረት ለውጥን ለመከላከል በሚደረገው ጥረት ጉልህ ሚና እንደሚኖረው ተናግሯል። አምባሳደር ታዬ በቀጠናው ጉዳዮች ዙሪያ ባተኮረ ንግግር ክፍላቸው ኢትዮጵያ ከአባይ ወንዝ ተፋሰስ አባል ሀገራት ጋር በትብብር ለመስራት ያላትን ቁርጠኝነት ገልጸዋል። የአባይ ወንዝ ተፋሰስ የትብብር ማዕቀፍ ስምምነት ፎርም በሚደነግገው መሰረት በፈራሚ አባል ሀገራት ፓርላማ ጸድቆ ወደ አባይ ወንዝ ተፋሰስ ኮሚሽን ትግበራ ሊገባ መሆኑ አንዱ ማሳያ ነው ብሏል። ሚኒስቴሩ በቀጣይ ባህርና ህንድ ውቅያኖስ ያሉ ደህንነት አስተማማኝ እንዲሆን በመስራትና እንደ አልሸባብ ያሉ አሸባሪና ጽንፈኛ ቡድኖችን በመዋጋት ኢትዮጵያ ከባለድርሻ አካላት ጋር በትብብር ለመስራት ያላትን ቁርጠኝነት አረጋግጧል። አክለውም በሶማሊያ አሸባሪነትን በመዋጋት ረገድ ለሶማሊያ ሕዝብ ጽናትና ዋጋ ለከፈሉ ላሉት የቡሩንዲ፣ ጅቡቲ፣ ኬንያ፣ ኡጋንዳና ኢትዮጵያ ሰላም አስከባሪ ወታደሮች ምስጋና አቅርበዋል። የሶማሊያ መንግስት ለተከፈለላት ዋጋ ምስጋና መቸር እንዳለባት ጥሪ ያቀረቡት አምባሳደር ታዬ ከአፍሪካ ቀንድ ውጪ ያሉ ኃይላት በቀጠናው ውጥረት ከመፍጠር እንዲታቀቡ መጠየቃቸውን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። አምባሳደር ታዬ አክለውም ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን የመግባቢያ ስምምነት በሶማሊያ ውስጥ ያለውን ተጨባጭ የፖለቲካ ሁኔታ ከግምት ውስጥ ያስገባና በቀጠናው የተሳሰረ እድገትና ብልጽግና ለማምጣት ያለመ ነው ሲል ገልጿል። ተመሳሳይ ስምምነቶች በሌሎች ሀገራት ከአሁን በፊት የተፈራረሙ መሆናቸውን በማስታወስ የሶማሊያ መንግስት ውስጣዊ የፖለቲካ ችግሩን ለመሸፈን ካልሆነ በስተቀር ግጭት ቀስቃሽ ስራዎችን እንዲሰራ የሚገፋፉ አንዳች የተለየ ነገር የለም ብለዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።